ጥፍር ቀለሙን እያሸተተ ነው።
አንተ ልጅ ቁጭ አድርገው። ጥፍር ቀለም ኬሚካል አለው፣ ለጤንነት ጥሩ አይደለም ስትባል ለምንድን ነው የማትሰማው?
ሽታው እኮ ደስ ስለሚል ነው እማ።
አንተ ደስ ስላለህ ብቻ ጥሩ ነገር ነው ማለት አይደለም። ከዚህ በኋላ ስታሸት እንዳላይ ነግሬሃለሁ።
ኦ።
በሲ።
እንዴት ናችሁ? እንዴ የኔ ጥፍር ቀለም እየቀባሽ ነው? ጎበዝ። እንግዲህ በሂሩቴ ተለማመጂና ቤቱን አንድ እጅ ሽው ታደርጊዋለሽ ቀለም።
በሲ።
እሱስ እያሸተተ አይደል? እኔም ብቻ ነው የምትቆጡት?
አንተ ምንድን ነው የሚለው? ኬሚካል አለው ስትባል አሰማም እንዴ?
ፎ።
እንዴ!
በሲ ምን ገዝተህ ነው?
ስጦታ።
ስጦታ?
ላንቺ።
ለኔ?
ታዲያስ?
የምርህን ነው?
ያው ሂሩቴ፣ እኔ ብዙም ስጦታ መግዛትና መስጠት ብዙም አይደለሁም፣ ግን በቃ እኔ ለአንቺ የምሰጠው ስጦታ ሰጠው ብዬ የማስበው ትልቁ ስጦታ ራሴን ነው።
እንዴ ራስን በስጦታ ወረቀት አሽገህ ልትሰጣት?
ልጄ ነው። የቤት ስራ የለም?
ጨርሻለሁ።
እና ታዲያ የሆነ ነገር አሰራም አታግዛትም? ይኸው ይሄን አውራ ጣት ብትይዝ አሁን አንድ ስራ እኮ ነው።
አይ በስዬ ደግሞ አንተ ደግሞ ስጠኝ እስኪ አሳየኝ ስጦታው።
ሂሩቴ አውራ ጣትሽ ግን ይገርማል። እንደዚህ ከሩቅ አይቼው አላውቅም።
በስዬ ስጦታው መጥተህ እ እስኪ።
መጣለህ ሂሩቴ እስቲ
ለእኔ ነው?
ታዲያስ እንደምትወጂው እርግጠኛ ነኝ።
43 ቁጥር?
እንደማይሆንሽ ጠርጥሬ ነበር። ወይኔ ብዙ ይጠብሻል እንዴ?
በስዬ እኔ ከ37 እና ከ38 በላይ አድርጌ አውቃለሁ እንዴ?
ኧረ ተይ ሂሩቴ፣ እግርሽ ከዚች ታንሳለች።
ይሄን ያህል እግሯ ግዙፍ ነው ብለህ ነው የምታስበው?
አይ እንደሱ እኮ አይደለም፣ እንደሱ አይደለም። ምናልባት እንግዲህ አንቺ እኔ ህይወት ላይ ያሳረፍሽውን አሻራ ከግምት ውስጥ አስገብቼው ይሆናል ማለት ነው።
አትቀልድ በስንቱ።
ሂሩቴ፣ በእኔ ላይ ያሳረፍሽውን አሻራማ እንዲህ በቀልድ እንዳትመለከችው።
የ43 ቁጥር አሻራ በል ውሰድና መልሰው ወይ ደግሞ ቀይረው።
አይ ችግር የለውም።
እንዴ ችግር የለውም ወስደህ መልሰው።
አይ ችግር የለውም ሂሩቴ፣ እኔ አደርገዋለሁ።
እኔ አደርገዋለሁ። ለራስህ ነው እንዴ ገዛው?
እሱማ ላንቺ ነበር። በነገራችን ላይ ጫማውን የገዛሁት አሁን walk እያደረኩ ወደዚህ ስመጣ ነው። መንገድ ላይ አንዱ ይዞ ይጮሃል። Brand ናት፣ quality ናት፣ አላየውም እንዳትይ፣ አልሰማውም እንዳትይ፣ የመጨረሻ አለቀበት፣ የትም የማይገኝ እያለ ይጮሃል። በቃ ደስ አለኝ። እንዴት አይነት ሞራል! እኔ ደክሞኝ እየመጣሁ ነው። በዛ ሞራል ሲጮህ ላበረታታው፣ በዛውም ለሂሩቴ ስጦታ ልግዛላት ብዬ ነው የገዛሁት። Quality ነው በነገራችን ላይ brand ነው አዲዳስ።
በስዬ ትንሽ ትቀንሰው እየረበሽከኝ ነው። ቀንሰው ትንሽ።
ጮህብሽ?
ጮህብኝ። ስራ ይዤ አይደል?
ለምን አትናፈሽም?
በስዬ ስራ ይዤ አይደል? ቀንስልኝ።
እሺ። ሂሩቴ ሂሩቴ፣ አንቺ እንበልና የዱር እንስሳ ብትሆኝ አንቺ ምን መሆን ትፈልጊያለሽ? ምን ብትሆኝ ደስ ይልሻል?
ለምን እንስሳውን አለው ቀድሞ ነገር።
እንበልና ነው እሱማ። ለምን ትሆኛለሽ? ግን ምን ትሆኝ ነበረ? ሂሩ?
በስዬ ስራ ይዣለሁ። እስቲ ተወኝ።
እኔ ግን ዝሆን ነበር መሆን። ዝሆን ይኸውልሽ፣ ዝሆን ከሆንሽ ማንም አይሳፈጥሽም። በዛ ላይ ኩምቤ አለኝ። በኩምቤ ምንጣፍ የማጠብ ስራ እሰራለሁ። ውሃ የከርሰ ምድር ውሃ እያወጣሁ ብቻ እያደረኩ መቸብቸብ ሂሩቴ።
አንቺም እኮ ዝሆን ነው የምትሆኚው። እኔ ዝሆን ከሆንኩ እኮ obviously አንቺም ዝሆን ነው የምትሆኚው። እውነቴን እኮ ነው። ይኸውልሽ በኋላ ደግሞ ሚዳቆ ነው የምሆነው ብለሽ ድርቅ እንዳትዪ፣ እኔ እንዳታስከፊ። ጨረስሽ? በቃ ተነስተሽ እስቲ አረፍ በይ፣ ዘና ወጣ ብለሽ መናፈስ፣ አየር መቀበል። ጭራሽ ትመቻቻለሽ እንዴ?
ወይ ወይ ወይ፣
እሺ ቆይ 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 ቆይ፣ እሺ ይኸውልሽ፣ ይኸው እንደዚህ አድርጊ፣ ደገፍ።
እስቲ በስዬ
ጭራሽ ትመቻቻለሽ። ዘና ማለት አለብሽ እኮ ወጥተሽ።
የት ነው ዘና የምለው? በስዬ
በቃ እሺ እንግዲህ ባ ወይኔ፣
ምን ሆነክ ነው
አይ እንትን ቀኑ ደስ አይልም ዛሬ
እንዴ? ደጁ ደመና አይደል እንዴ? ምን ነው በስዬ?
እኮ። ቢሆንስ ፀሐይዋ ብርሃኗን አስብ፣ የጋረዳትን ደመና ሰንጥቃ ቁልቁል ተወርውራ ብርሃኔን እንካቸው ስትል ማየት ደስ አይልም? ደስ አይልም ሂሩቴ?
በስዬ መውጣት ፈልገህ ነው?
አንድ እኔማ ለምን እወጣለሁ? ጓደኞቼን ቀጥሬ የለ እንዴ? ለምን እወጣለሁ?
እስቲ ታዲያ ፀሐይዋ ሰንጥቃ ስትለኝ ነው በስዬ።
አይገባትም እኮ።
በስዬ ምን ሆነህ ነው?
ወይ ምን
ላይ ላይ የምትሯሯጠው ምን ሆነህ ነው?
አልተሯሯጥኩም። እኔ ገርመሽኝ ነው እንጂ እንዲህ እንዲህ እርግፍ አድርገሽ ትተያቸዋለሽ እንዴ ቤተሰቦችሽን?
ምንድን ነው የምትገርመው?
እንዴ ለምን ነው የማትጠይቂያቸው? ኧረ ተጠያየቁ። እንዴት ናቸው ግን አሁን?
ማታ ከኛ ጋር ተጫውቶ አምሽቶ አይደል የሄዱት? እዚህ አይደል ወይ አምሽቶ የሄዱት?
ቢሆንስ ሰላም ገባችሁ ወይ ምናምን አይባልም እንዴ ሂሩቴ?
ደህና ናቸው በስዬ።
ደህና ናቸው
አዎ
ጓደኞችሽ እላለሁ ብዬ እኮ ነው ሂሩቴ። ጓደኞችሽ እንዴት ናቸው? ከመሀላቸው የታመመ የለም? ተዉት መታመሙን ምናምን የተመጣጠነ ምግብ ስለሚበሉ ነው ሂሩቴ። ሄደሽ እኮ ግን እንዴት ናቸው አልታመማችሁም ወይ ደህና ናችሁ ወይ ምናምን እኮ ማለት አለብሽ ሂሩቴ።
በስዬ እንደወጣ ልፈልገህ ነው አይደል?
ወይ
እሺ ታዲያ እንደሱ አትለኝም እንዴ?
እንደዛ ነው። አልገባሽ አልገባ ቆይ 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 ሚኒ ማዘር ሂሩቴ
እንደሱ አትለኝም አለ። አይ በስዬ ተነሽ ብትለኝ እኮ እነሳልህ ነበረ።
ቆይ ቆይ ቀስ በይ።
ቆይ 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 ቆይ፣ ግን ብቻችሁን ስትሆኑ ግን ምንድን ነው የምታወሩት? ሚስቶቻችሁ ነው አይደል የምታሙት?
አዎ አዎ እንደዛ ናቸው።
አዎ አዎ።
የምሬን እኮ ነው። ሚስቶቻቸውን ነው የሚያሙት። እኔ ደግሞ ተዉ ተዉ ሚስት አይታማም ነግበኔ ነው እላቸዋለሁ። አይሰሙኝም።
አይ በስዬ ነው እንደዛ ነው።
ምን ምን ምን
እነሱ ብቻ ናቸው ሚስቶቻቸውን የሚያሙት?
እና ምን እኔ ኧረ ኧረ አታውቂኝም እንዴ?
እ እ
ኧረ እኔ አላስነካሽም ሂሩቴ። እንዴ እኔ ምንድን ነው ዘፈኔ? ቆይ መጀመሪያ ዘፈኔ ምንድን ነው?
እሺ ምንድን ነው ዘፈን?
ላማ ላማሽን አንቺን ፍቅሬ ብዙ ነው ችግሬ ቢከፋኝም ሆዴም ቢብሰው አላማሽም ለሰው ነው።
አይ በስዬ ለምን ዘፈኑን አተውም? ቢቀርብህስ ዳበላሽ አይደለም እንዴ?
አላማሽም
ግጥም በደምብ ስማ እንጂ በስዬ አበላሸባቸው እኮ።
እንዴ እንዴ
ላማላማሽ ነው የሚለው ይሄ ዘፈን፣ ለማልማሽ ነው የሚለው።
መጀመሪያው ላይ ነው
ግጥም ስማ እንጂ በስዬ፣ ለማልማሽ።
ለማለማ አንቺ መጀመሪያ ላይ ነው ያለልኝ።
አዎ ላማላማሽ በስዬ
ምን ሆኜ ነው? ላማ ዘመኔም ሙሉ ላማ ላማ ስል ነው።
ለማልማሽ ነው።
በቃ ለማለማሽ እኔ አንቺን ፍቅሬ ብዙ ነው ችግሬ።
አዎ አይ በስዬ በቃ ተው ይቅርብ ዘፈኑ። አንተ ምን አስጨነቀ?
ምን አደረኩኝ?
ብዙ ነው ችግሬ አይደለም ብዙ ነው ሚስጥሬ ነው የሚለው።
እኔ ችግር እንጂ ሚስጥር የለብኝም።
ለምን በስዬ ቢቀርብህ እኮ ነው የሚሻለው።
ሂሩቴ ተይ፣ ነይ ነይ፣ ቀስ አብረሽኝ ብትሆኝ እኮ ደስ ይለኝ ነበር። በዚህ በደመና መለክሽ ያው ስለምታስፈሪያቸው ነው እንጂ አብረሽኝ ብትሆኝ ደስ ይለኝ ነበረ። ሂጂ እንጂ ሂሩቴ።
አቤት አቤት፣
እንዴት ምን ነው?
ስለምታስፈሪያቸው ነው ማለት ምንድን ነው? ስለምታስፈሪያቸው ነው ማለት ምን ማለት ነው?
ምን አይ እንደዛ አልኩ እንዴ?
ለምን አሁን አልክ እኮ በስንቱ ስለሚፈሩሽ ነው ስለምታስፈሪያቸው ነው አልክ። ቆይ እኔ ምን ነው የሚያስፈራው?
አይ አይደለም።
እርጉዝ ስለሆንኩ ነው የማስፈራው?
እንዴ ከእርግዝናሽ ጋር ታያይዥ ሂሩቴ፣ ከዛ በፊት ነው የሚፈሩሽ።
ከዛ በፊት ጭራሽ። ቆይ እኔ ምን ነው የሚያስፈራው? በስንቱ
በክፋት አትዩ እንጂ ሂሩቴ፣ ይፈሩሻል ስልሽ እኮ እንዲህ እንደ አውሬ ወይም ደግሞ በተለምዶ አያጅቦ እንደሚባለው እንደዛ እኮ አይደለም። እዚህ የሚመጡት ጨዋታ ፈልገው እንቶ ፈንቶ ፈልገው አይደለም። አንቺን ሲያዩሽ ግን ይጨንቃቸዋል።
ይጨንቃችኋል፣
ይጨንቃቸዋል ስልሽ እኮ አለ አይደለ ዘና ብለው ማውራት ስለሚፈልጉ፣ አንቺ ደግሞ የሆነ ኮስተር ያልሽ serious ስለሆንሽ ትከብጃቸዋለሽ። ስለዚህ
ትከብጃችኋለሽ። በስንቱ እኔ ሰውን ከብጄ
አረ በፍጹም አትከብጅም። አንቺማ ምንሽ ይከብዳል? አንቺ እኮ ቀላል ነሽ፣ የሰው ቀላል ነሽ። ግን ምን መሰለሽ አለ አይደለ እንደ ልባቸው ዘና ብለው ማውራት መጫወት ፈታ ማለት አይችሉም።
እና ሂሩት ጨዋታ ትጠላለች ብለው ነው የሚያስቡት።
እንደሱማ እንዴት ይሆናል? አንቺ ሰው ሲጫወት የምታይ ፋሽስት አይደለሽም፣ አደለሽም።
ፋሽስት።
አስጨርሽኝ፣ አደለሽም። ታዲያ ምን ይሁን? እሺ ሂሩቴ፣ ሁሉም ሰው እኮ የየራሱ ጸጋ አለው። ሰው እንዴት እንዲህ ያስበኛል ብሎ የሰው አእምሮ መቆጣጠር ይቻላል እንዴ? አይቻልም። አሁን እኔን ውሰጂኝ፣ ምን ላድርግ? አሁን ፈርዶብኝ እኔ የሰው መውደድ አለኝ። ሰው እንዴት ወደደኝ ማለት እችላለሁ? ሁሉም እኮ የየራሱ ጸጋ አለው። አሁን ያንቺም የራሴ ጸጋ አለሽ። እኔ የመወደድ ጸጋ እንዳለሽ አንቺም የአንቺ ጸጋ ደግሞ በጓደኞቼ መፈራት።
አሃ፣ አንተም ከነሱ ጋር ትስማማለህ?
እኔም አልፈራሽም፣ ለምጄሻለሁ።
ለምደኸኝ እንጂ ማስፈራ ሰው ነኝ ማለት ነው።
አረ ሂሩቴ፣ አረ በፈጠረሽ እንዴ!
በጣም ታሳዝናለህ በስንቱ።
አረ ተረጋጊ። ሁሉንም ነገር በክፋት አትመልከችው። እንዴ ሂሩቴ relax፣ chillax እንጂ ምን ሆነሽ ነው? ይኸውልሽ ረጋ ብለሽ እኮ ሰከን ብለሽ ብታስቢው ይሄ እኮ ለትዳራችን እጅግ በጣም ጠቃሚ ነገር ነው። ይኸውልሽ እኔ የመወደድ ጸጋ አለኝ፣ አንቺ ደግሞ የመፈራት ጸጋ አለሽ። ሁለቱ balance ያደርጋሉ። ይኸውልሽ አሁን ለምሳሌ ጓደኞቼ መጥተው እዚህ ድርቅ ብለው አልወጣ ቢሉኝ ምንድን ነው የማደርገው? ስልኬን ላጥ አደርግና hello hello ሂሩቴ ኦ እየመጣሽ ነው እየመጣሽ ነው ስል ብን ብለው ነው የሚጠፉት።
በስንቱ እኔ ሰው እንዲፈራኝ አልፈልግም። ለምን ይፈሩኛል? ቁም ነገረኛ ስለሆንኩ። ቁም ነገረኛ መሆን ኃጢአት ነው? እኔ እኮ serious የምሆነው በዙሪያ ያሉ ነገሮች ሁሉ እንዳይበላሹብኝ ነው። አየህ፣ አንተ serious ስትሆን ዙሪያ ያሉ ሰዎች ሁሉ serious ይሆናሉ እንጂ እኔ መጫወትና መገልፈጥ ጠፍቶኝ ይመስላል?
ይሄን እንዴት ትጠይቅኛለሽ እንዴ? መገልፈጥ ከአንቺ ተለይቶ ያውቃል እንዴ? አንቺና መገልፈጥ እኮ የአንድ ሳንቲም ሁለት ገጽታ።
በስንቱ
ሂሩቴ አውቃለሁ፣ እኔ እኮ አውቅሻለሁ። አንቺ ቡቡ ነሽ፣ የእውነት ቡቡ፣ ልብሽ ቡቡ ነው። ግን ይሄን ቡቡነትሽን ሰው ቀረብ ብሎ ካላየ እንዴት ሊያውቅ ይችላል? ሂሩቴ ለሰው ሁሉ ቡቡ ነኝ ቡቡ ነኝ እዩኝ ማለት ይቻላል እንዴ? አይቻልም። እንዴት?
ለካ እኔን ሲያዩኝ ፈርጥጠው የሚሮጡት ስለሚፈሩኝ፣ ስለማስጨንቃቸው፣ ስለምከብዳቸው ነው አይደለም?
ችግር የለም ችግር የለም። Relax relax ሂሩቴ፣ እቆጣቸዋለሁ። ምን አባታቸው ናችሁ ነው እናንተ? ሂሩቴ አሁን የምታስፈራ ሰው ናት፣ አውሬ ናት፣ ሰው አይደለችም፣ ትበላችኋለች። ሂድ ውጡ፣ ሁለተኛ እንዳትፈሯት እላለሁ። በቃ እንደዚህ ማለት ያቅተኛል እንዴ?
ወይኔ ሂሩት፣
ምን ነው?
ድሮ እኮ እንደዚህ አልነበርኩም። ተጫዋች፣ ሳቂታ፣ የሰው ድምቀት የሆንኩ ልጅ ነበርኩኝ። በስዬ ቆይ ድሮ እንደዚህ ነበርኩ?
ኧረ አልነበርሽም ሂሩቴ።
ማስፈራ ሰው ነበርኩ?
ኧረ በፍጹም።
ማስጨንቅ ሰው ነበርኩ? ምከብድ ሰው ነበርኩ? በስዬ
እኔ ነው እንዴ የምትጠይቅኝ? እንዴ?
አልነበርኩም።
ኧረ በፍጹም ሂሩቴ፣ በፍጹም። እንዴ እስቲ አስታውሺ፣ ሻወር ስትገቢ የንጋቱ አከልካይን ዘፈን ሰውነቷ ሰውነቷ አመመኝ ደከመኝ ተሳነኝ ቀረሁኝ ዋ መጨረሻዬን እጠብቃለሁኝ ሰውነቷ ደግሞ እኔ ትዝ ስልሽ ሰውነቱ እንዲያው ሰውን አሁንስ ሂሩቴ ሳሙናው የት አለ? እዚህ ጋር ነበር እንደ ያስቀመጥኩት። ማን ያነሳው? አታስጩሁኝ፣ አታሳብዱኝ እናንተ ሰዎች።
በስዬ አስጨነቅኳችሁ አይደለ?
እኛማ ለምደነዋል ሂሩቴ ሰው።
አይገርምህም? ምን አባታቸው ቆርጧቸው ነው ስለ እኔ ህይወት የሚፈተፍቱት? እሱን የሚለውን ትተኸው ሰዎች አንተን የሚያዩበት መንገድ በጣም ይገርምሃል። ሰዎች አንተን የሚያዩበት መንገድ አንተ እየኖርኩት ነው ብለህ ካሰብከው ህይወት ጋር ፍጹም የተራራቀ ሲሆን ጥያቄ ያስነሳብሃል። አየህ፣ ለምንድን ነው እንደዚህ ያዩኝ? ምን አድርጌ እውነት አላቸው ወይ ብለህ ራስህን ትጠይቃለህ።
ኧረ እባክዎትን፣ ኧረ እባክዎት ትንሽ ይረጋጉ። ኧረ እባክዎት
እንዴት ብዬ ነው የምረጋጋው? ገንዘብ እኮ የጠፋብኝ።
እኮ ለዚህ እኮ ነው ተረጋጉ ምሎት።
ከጡረታ ደሞዜ ላይ 500 ብር ሲጠፋ ሲቀነስብኝ ምን ያህል እንደሚቀር ታውቂያለሽ?
ምን ይቀራል?
ስለማታውቂ እኮ ነው ተረጋጋ የምትይኝ። ያ የምታውቂ ኖሮ እኮ ተረጋጋ አትይኝም ነበር። አትይኝም፣ አትይኝም። ለመሆኑ ያንን ሙሉ ቀን ጠራሽው?
አዎ ጠርቼዋለሁ፣ እየመጣ ነው።
መቼም ያለ እሱ ኪሴን የምዳብስ የለም።
ውይ ውይ፣ እሱ ላይሆን ይችላል። ያን ምስኪን ልጅ ጠርጥረው እንዳያስቀይሙት።
መስኪን ሙሉ ቀን ነው ምስኪኑ። ሙሉ ቀን ነው ወይ ምስኪኑ? ሙሉ ቀን።
ሙሉ ቀን ምን?
ምን?
ምን ሆነ? ምን ሆነ?
ኪሴ ገብተህ ነበር?
አንተ ኪስ መቼ?
ብዬ ነበር።
ና ና ና። 500 ብር ጠፋኝ።
እና ጠረጠርከኝ?
አንተን አይደለም።
እና
እዚህ ቤት ያለ እሷ ማንም አልነበረም።
እና
እና አውጣጣልኛ።
ማንን?
እሷን።
አሰገደችን?
አሰገደችን። ትናንትና ቅባት መግዣ ስጠኝ ብላኝ የለኝም ብያታለሁ። እና
ኧረ እኔ እፈራለሁ።
ያስፈራል። በቴክኒክ እኮ ነው የምጠይቃት። ቅባትም ገዛሽ ወይ ትላታለህ። ከዛ ቅባቱ ስንት አትነቃብህም።
ብትነቃብኝስ?
ምን ይላል ይሄ ሰውዬ? አትነቃብህም፣ አትነቃብህም። አሰገደች።
ኧረ አባዬ።
እመት።
አሰገደች፣ ሙሉ ቀን ያናገርሽ ሊያስፈልጋል።
ኧረ አባዬ ራሱ አባዬ ምን
አናግራት። አናግራት።
ምንድን ነው?
ምኑ?
ለምን ፈለከኝ?
እኔ
እንጀራ ፈልገህ ከሆነ ገና አብሲት እየጣልኩ ነው። ከሱቅ ገዝተህ ብላ።
ቅባት እስገዛሽ?
የምን ቅባት?
የፀጉር ነዋ። ፀጉርሽ ቅባት የሚያስፈልገው ይመስለኛል። ግዢለት።
አልገዛለት።
500 ብር ብታገኝ ማገዥለት።
የምን 500 ብር?
እንደ ሎተሪ 500 ብር ወድቆ ብታገኝ ምንድን ነው የምታደርጊው?
አንተ!
አቤት።
500 ብር፣ 500 ብር ምን ለማለት እየፈለክ ነው አንተ?
አባ አባ
እሺ።
ምን አስጮኸህ?
ልታንቀኝ ነበር እኮ።
ቀስ ብለህ በቴክኒክ አላልኩም ነበር እንዴ?
ጠረጠረቻ።
ምን ይሻላል እንግዲህ?
ለምን እንዲህ አታደርግም? ለምን ሂሩት እንድታውጣጣት አታደርግም?
እሷ በዚህ አይነት ጉዳይ መግባት አትፈልግም።
ለምንድን ነው የማትፈልገው እንዴ? የቤተሰቦቿ ንብረት አይደለ እንዴ? ውርስ ሲሆን አይ የለም ለእኔ ይቅርብኝ ለሙሉ ቀን ይሁን ብላ ምትተው ይመስልሃል? አይምሰልህ። ሮጣ ነው የምትመጣው። ለውርስ ጊዜ ሮጣ የመጣች ሴትዮ የወላጆቿ ንብረት ሲዘረፍ ከፊት ቆማ ካልተከላከለች ታዲያ ምኑን ልጅ ሆነች እንዴ? እኛ ምን ወደን ነው እንዴ እንደዚህ ከሰር ከሰር የምንለው?
ሙሉ ቀን።
አቤት።
እስከ ሞት ታገሰኝ። አደራ።
ኧረ አባ።
አደራን።
ኧረ ምንም አያሳስብ።
አደራን በተኛሁበት።
ኧረ አባ፣ ኧረ እንደሱ እዛም አይደርስም እንዴ?
አደራ።
ኧረ ምንም የሚያጣድፍ ነገር የለም። አያሳስብ። አንተን ይንሳኝ። ቀይ ወጥ ነው?
አይደለም።
ቃናው የቀይ ወጥ ይመስላል።
ሙሉ ቀን ምሳህን አልበላህም?
ኧረ በልቻለሁ። እኔ ቃናው ከቀይ ወጥ ጋር ተመሳስሎብኝ ነው።
ቀይ ወጥ አይደለም። ተወኝ፣ ራሴን ውጋቱን አልቻልኩትም።
ቅቅል ነው።
ሙሉ ቀን እርቦሃል? ከራበ ምግብ ልስጥ።
ኧረ እኔ አልራበኝም እንዴ፣ ቤት ያለኝ ሰው ነኝ። በልቼ ነው የመጣሁት።
ታዲያ ተወኛ እንዴ፣ ውጋት አሞኛል አልኩ፣ አጨቅጭቀኝ።
አባዬ ልኮኝ ነው የመጣሁት።
ምን ፈልጎ ነው?
ሽማግሌ ካለበት ነገር አይሰረቅም፣ ጎበዝ ካለበት በትር አይነጠቅም፣ እሷን አማክራት ብሎኝ ነው።
ምን ምን ምን?
ተረት ነው ተረት ነው።
ሙሉ ቀን የምትናገረው ነገር ካለ በቀጥታ ንገረኝ። አሞኛል አልኩ እኮ።
አባዬ 500 ብር ተሰርቋል።
የት?
ቤት።
አንተ ነህ?
ማለት በቃ እዚህ ሀገር ላይ ሙሉ ቀን ብቻ ነው ኪስ ዳባሽ።
እኮ። ታዲያ ሌላ ማን ሊሆን ይችላል?
እሱ አሰገድን ጠርጥሯል።
አሰገድን።
እኔም አሳኩን ብዬው ነበረ። እሱ ግን አዎ ቅባት መግዣ ገንዘብ ስጠኝ ብላኝ ከልክያታለሁ፣ ከእሱ ውጭ ማንንም አልጠረጠርም አለ።
እናንተ ግን መቼ ነው ይሄ እብደታችሁ የሚተዋችሁ?
እኔ የለሁበትም
እኔን ለምን ፈልጎኝ ነው?
አውጫጭልኝ ብሎ ነው።
ምን ጭጭልኝ?
አውጫጭልኝ፣ አሰገድን መርምሪልኝ፣ አውጫጭልኝ ብሎ ነው።
ኦ በልበል በልበል፣ ከደህና ሰው ጋር እንዳታጣሉ። 500 ብር አይደል ጠፋኝ ያለው? እንዲች ብሎ ልጅቷ እንዳይናገራት። ይኸው
ጉቦ እጅ መንሻ እጅ ከፍንጅ እህትና ወንድም ምንድን ነው?
ኧረ በስዬ ጉቦ አይደለም እንዴ ለአባዬ የሚሰጥ ነው።
እሳቸው ሰውዬ መቼ ነው ራሳቸውን የሚችሉት? መቼ ነው ከኔ አናት ላይ የሚወርዱት? እንደ መሽገር እድሜ ልካቸውን ተጣብቀው።
በስንቱ ከራሴ ገንዘብ ላይ ነው የሰጠሁት።
የአንቺ ገንዘብ ማለት የኔ ገንዘብ ማለት አይደለም። ከራሴ ላይ ለምን ፈልገውት ነው? ለቁማር
ኧረ እባክህ በስዬ እንዴ ምን ነካ? አባዬ ገንዘብ ተሰርቆ ነው።
እኮ መልሱ ተባለው አይሰረቁትን። አየህ የእጅ አመል
ኧረ ራሱ ነው የጠፋው።
ራሱ ምን ተስኖት እንዳይነቃበት። አየህ
ኧረ እባክህ በስዬ ተረጋጋ። እንዴ ምንድን ነው የምታወራው?
እኮ ምንድን ነው አንተ የምትለው?
አባዬ ገንዘብ ጠፋበት፣ እሱ ደግሞ አሰገድን ጠረጠረ። ስለዚህ ሂሩቴን አውጫጭልኝ ብሎ ሲጠይቃት እሷ ደግሞ አርፋችሁ ተቀመጡ ከደህና ሰው ጋር እንዳትቀያየሙ ብላ የጠፋውን ብር ይኸው ላከች። በቃ
ጋሼ እውነታቸውን ነው። ይጠርጥሯት፣ ያውጣጧት፣ ያውጣጡ።
በስንቱ
እንዴ ዝም ከተባለች እኮ ነገ ወደዚህ ቤት ትመጣለች።
እኛም አስበነው ነበር፣ ግን መንገዱ ጠፋ።
ሌባ ሻይ አትጠቀሙም እንዴ?
ሻይ
ሌባ ሻይ፣
ምንድን ነው ሌባ ሻይ?
ሌባን ማግኛ ዘዴ።
ከሻይ ነው የሚሰራው? በሴ ቆይ ለምንድን ነው እንደዚያ ቸኩለህ የጠራኝ?
ጎሽ እንኳን መጣህልኝ ሙሌ፣ እንኳን ደስ አለ።
በአምላክ ምን አገኘው?
ቁጭ በል ቁጭ በል ቁጭ በል ቁጭ በል ቁጭ በል።
እሺ ምን አገኘው?
መጀመሪያ አይሆንም፣ በተነጋገርነው መሰረት አንተ የታችኛውን ማህበረሰብ እንድትወክል ተመርጠሃል።
በእውነት
በሚገባ አንተ ነህ መስፈርቱን የምታሟላው ሙሌ።
አየህልኝ አይደል የተጋትኩትን ገፈት ምን ያህል ከባድና መራራ እንደሆነ። ከዛ ሁሉ ደግሞ አቻቻሌ የአጥንቴ ጥንካሬ ነው የሚገርም። ይህን ሁሉ ታግሼ መድረሴ። እና መቼ ይሆናል? መቼ ታቀርበኛለህ?
አይደለም እንደሱ አይደለም፣ ብቻህን አይደለም የምትቀርበው ሙሌ። የላይኛውን ማህበረሰብ ወክላ የሱፐር ማርኬቷን ባለቤት ከአንተ ጋር እንድትቀርብ አድርጌያለሁ። እንደዛ ነው ያሰብኩት።
ምን ማለት ነው? በገዛ ገንዘቤ የከበረችን ሴት ከኔ ጋር አንድ ላይ ትቅረብ ማለት ምን ማለት ነው? ቆይ ለህሊናዬ ትንሽ አታስብም? በገዛ ገንዘቤ እሷን የላይኛው መደብ እኔን የታችኛው መደብ አድርገህ ማቅረብ ምን ማለት ነው?
ለአንተው ብዬ እኮ ነው።
ምንድን ነው ለኔ ብለህ?
ይኸውልህ መቼም እንግዳ ሆና አብረን ስንቀርብ እንዴት ነው ወደ ሀብት ማማ የወጣሽው ተብላ እኮ መጠየቁ አይቀርም አይደለ?
አዎ አዎ
ያኔም እሷ በመመጻደቅ እኔ በውርስ ወይንም በወንጀል አይደለም ሀብታም የሆንኩት፣ እኔ በ50 ብር ነው እፍፍ ብዬ ከመሬት የተነሳሁት ብላ መቀባጠሩ አይቀርም አይደለ? ያኔ እጅ ከፍንጅ እንይዛታለን፣ ካሳን ትቀበላለህ።
አሃ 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 ሀፈፍ አዎ
እንደዛ ነው በቃ። በጣም በጣም አሁን መፈለግ ነው እሷን።
አይ በሴ አዎ አሃ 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 ልክ ነው በሴ። የመጨረሻ ሀቄን የመጠየቂያ ጊዜ አሁን ነው። በበስዬ ፕሮግራም ላይ ስለ ገንዘብ፣ ስለ ምኗ፣ ስለ ሀብቷ ቀስ በቀስ ትናዘዛለች። ያኔ እስከዛሬ የዛ ሁሉ ዓመታት ተሰልቶ ገንዘቤን የልጅነት ሀቄን አገኛለሁ አይደለ? ግን የድሮ 50 ብር በአሁኑ ስንት ነው?
ቀስ በሉ እንዳይሰበርባችሁ። ቀስ ቀስ እንዳይሰበር ቀስ በሉ። አዎ ቀስ በሉ።
ጤና ይስጥልኝ።
አቤት፣ ምን ልታዘዝ?
ፈልጌሽ ነበር።
ፈጠን በል እንጂ የምን መልመጥመጥ ነው?
ለምን ነበር የፈለጋችሁ?
እሱ ነው የፈለገሽ፣ እኔ አይደለሁም።
በስንቱ እባላለሁ። በስንቱ ቅጣው።
በስንቱ ቅጣው ጋዜጠኛው?
እንዴ ታገኛለሽ?
አዎ በጣም ነው የማደንቅህ። ፕሮግራምህን ጊዜ ሲኖረኝ አልፎ አልፎ አዳምጠዋለሁ። በጣም ነው የማደንቅህ፣ በጣም ነው የማከብርህ።
እኔም በጣም ነው የማደንቅሽ፣ በጣም ነው የማከብርሽ።
እሺ ለምን ፈለጋችሁ?
ያንቺን የስኬት ህይወት ፕሮግራሜ ላይ ልሰራው ፈልጌ ነው።
ኦ በጣም ደስ ይለኛል።
በጣም ደስ ይላል። በጣም ነው የማደንቅሽ።
እኔም በጣም ነው የማደንቅህ፣ በጣም ነው የማከብርህ።
እኔም በጣም ነው የማከብርሽ።
በጣም ነው የማመሰግነው። እሺ
በጣም
ባለትዳር ነው፣ ሚስቱ አራስ ነች። ማን ነው መጫት? ነፍሰ ጡር ነች። ምንድን ነው ነፍሰ ጡር?
በጣም አመሰግናለሁ።
በጣም በጣም ነው።
እንገናኝ። አንተ ለካ አድማጮች የላይኛው ማህበረሰብ ክፍል አባላት ናቸው። ለካ እስከ ዛሬ ስፈታ የኖርኩት የላይኛውን ማህበረሰብ ችግር ነው። እኔ መች ገባኝ? ዝም ብዬ ታች ምር መጠመጠው። አንዳንዴ ራስን እኮ አታውቀውም። አይገርምም? ልክ 12 ሰዓት ተኩል የሚገርም እኮ ነው። 12 ሰዓት ነው የምጀምረው ስትይኝ እኮ አላመንኩሽም ነበረ።
እንደውም በአንተ ምክንያት ዛሬ አረፈድኩኝ።
እውነት የሚገርም ነው። በቃ እኔ ከአንቺ ጋር አንድ ቀን ከዋልኩ ጠንካራ የስራ ባህል ይኖረኛል ማለት ነው። ነገ ሬዲዮ ላይ ቀርበን የዚህ ማህበረሰብ የስራ ባህል ችግር ፈተን ነው የምንወጣው። በጣም ነው የማመሰግነው ፈቃደኛ ስለሆንሽ።
በጣም እኔም በጣም አመሰግናለሁ።
በጣም ደስ ይላል። አንተ ሙሉቀን ሙሉቀን፣ እንዴ መቼ ነው ካልጋ የምትወርደው?
ምንድን ነው? ወርጄ ምን አደርጋለሁ?
ስቱዲዮ መግባት አለብን አይደል እንዴ?
ገና እኮ ነው ሰዓቱ። ምንድን ነው የሚያጣድፍህ?
ተኛኘት ግን እንዴት እንደሚያስቀና።
አይመጣም እንዴ?
ይመጣል ይመጣል። እስኪ ደግሜ ልደውልለት። መኪናው አስቸግራው ሊሆን ይችላል። እስኪ ልደውልለት።
አብዛኞቻችን ራሳችንን ማየት ይከብደናል። ማህበረሰቡ እንደዚህ፣ ማህበረሰቡ እንደዛ፣ ሰዎች እንዲያደረጉን ከኛ ነጥቀው ሀብታም ሆኑ ምናምን ምናምን ባዮች ነን። ራሳችንን ተጠያቂ ማድረግና የራሳችንን ጥፋት ማየት አንችልም። ይሄ ነው ትልቁ ማህበረሰባዊ ችግራችን። ይህን መለወጥ አለብን። አረፍ እንጂ አረፍ።
ልንጀምር ነው።
አዎ ዝም በልና ተቀመጥ። አድማጮቻችን እንግዲህ በጣም ይቅርታ እንጠይቃለን። ለዛሬ ልናቀርባት የነበረችው እንግዳችን በጣም ከባድ ችግር አጋጠመኝ በሚል ሰበብ ሰዓት አክብራ ልትገኝልን አልቻለችም። ምንም ማድረግ አንችልም። እኛ ደግሞ ሰዓታችንን እናንተን አድማጮቻችንን አክብረን በሰዓቱ ተገኝተናል። ከእሷ ጋር ሊቀርቡ የነበሩትን እንግዳ ይዘን መጥተናል። እንግዳችን አቶ ሙሉቀን ምንተስኖት ይባላሉ።
አመሰግናለሁ። ጥሪያችንን አክብራችሁ ስለተገኛችሁ እናመሰግናለን።
እሱን እኮ እኔ ነኝ የምለው። ለማንኛውም ጥሪያችንን አክብረው ስለተገኙ እጅግ በጣም አድርገን እናመሰግናለን። እስቲ ይሄ የሰዓት አከባበር ችግራችን ከምን ይመነጫል ብለው ነው የሚያስቡት? እስቲ እዚህ ላይ እናውራ መጀመሪያ።
ጥሩ። ስለ ሰዓት አጠቃቀማችን ስንጠይቅ የምናገኘው መልስ አጠቃላይ የማህበራዊ ችግራችንን ፍንትው አድርጎ የሚያሳይ ነው የሚሆነው።
ስትል ማለቴ ሲሉ እስቲ ለአድማጮቻችን ግልጽ አድርጉላቸው።
ምን መሰለህ፣ ዋናው ችግራችን ደካማው የስራ ባህላችን ነው። ደካማው የስራ ባህላችን ሲሻሻል የሰዓት አጠቃቀማችንም ይሻሻላል።
ኧረ ሙሌ።
ከዚህ ጋር በተያያዘ አንዲት የቋጠርኳት ስንኝ አለች፣ ልበላት?
በላት፣ በሏት፣ ይበሏት። በላት እንጂ በል።
አርቆ ማሰቢያ እያለን አእምሮ እንደምን ተሳነን ለማክበር ቀጠሮ። ርዕሱ ነው፣ ርዕሱ ነው።